ባለፈው 10 ዓመት ብቻ ዓለም ለአየር ንብረት ለውጥ ትኩረት ባለመስጠቱና የዓለም የሙቀት መጠን ከመጨመር ጋር ተያይዞ ከ2 ትሪሊየን ዶላር በላይ ኪሳራን ማስተናገዱን የዓለም የንግድ ምክር ቤት ሪፖርት ያመለክታል። ይህ የ2 ትሪሊየን ዶላር ኪሳራ የተመዘገበው ደግሞ የአየር ንብረት ለውጥ ባስከተለው ድርቅ፣ አውሎ ንፋስና ጎርፍ እንዲሁም ሰደድ እሳት ከአየር ብክለት ጋር ተያይዞ በሚመጡ በሽታዎች ምክንያት ስለመሆኑ ያትታል። በተመሳሳይ ዓለም በያዝነው የፈረንጆቹ 2025 ዓመት ብቻ ከአየር ንብረት ለውጥ ጋር ተያይዞ የ145 ቢሊዮን ዶላር ኪሳራ ማስተናገዱን የስዊስ ሬ ኢንሹራንስ ኩባንያ የጥናት ሪፖርት ያሳያል። ይህን ያህል ጉዳት የሚያደርሰውን የአየር ንብረት ለውጥ ዓለም የሚሰጠውን ትኩረት ቸል ቢልም የኛው ኢትዮጵያ ግን ለጉዳዩ በሰጠችው ከፍተኛ ትኩረት አመርቂ ውጤት እያስመዘገበችና ተፈጥሮን እየተንከባከበች አየር ንብረቱንም እየቀየረች ትገኛለች። ለአብነትም በወላይታ አካባቢ ተጋላጭና ከፍተኛ የአፈር መሸርሸር ሲያስከትሉ በነበሩ አካባቢዎች ላይ በተሰራው የአፈርና ውሃ ጥበቃ ስራ እንዲሁም የአረንጓዴ አሻራ መሰረት አካባቢው ማገገም ችሏል።
Keehippe
ይህ አካባቢ በድሮ ጊዜ በጣም ጥሩ ስፍራ ነበር። በርካታ ዛፎችና የአካባቢውን የአየር ጠባይ መሰረት አድርገው የሚበቅሉ የከብቶች መኖ በስፋት ይገኝበት ነበር። ነገር ግን ከጊዜ በኋላ ተፈጥሮን መንከባከብ ባለመቻላችንና ደኑን በመጨፍጨፉ አካባቢው እንዲራቆትና ምንም ሳርም ሆነ እንጨት ባለመኖሩ ዋጋ ከፍለናል። ከቅርብ ጊዜ ወዲህ ግን በተሰራው የተለያዩ የአፈርና ውሃ ጥበቃ ስራ እንዲሁም በችግኝ ተከላ አሁን ላይ አካባቢው ሊያገግም ችሏል።
Nuukka oottiiddi doos.
Biittaa zaaruwa naagiyaagaa.
በአካባቢው ላይ በሰራነው ስራ ጥሩ ውጤት ማግኘት ችለናል። የራሳችንን ጉልበት እዚህ ስራ ላይ አፍስሰናል። የመጣውም ለውጥ በጣም ደስ የሚል ነው። በተለይ የተራቆተው መሬት መልሶ አረንጓዴ ለብሶ ማየት ደስ ያሰኛል። የጠፉ ምንጮችም መመለስ ጀምረዋል። ከዛ ውጭ ደግሞ ባለፉት ዓመታት ቀንሶ የነበረው ምርት በተሰራው የአካባቢ ጥበቃ ስራ ምክንያት አሁን ላይ ጨምሯል።
Biittaa loyttiis.
ይህ ገላጣ የነበረና ምርትና ምርታማነትን ሲቀንስ የነበረ አካባቢ አሁን ላይ በተጨባጭ በአረንጓዴ አሻራውና በአካባቢ ጥበቃ ስራ ውጤት ማምጣት ችሏል። ይህ ተግባር ተኮር ውጤት ደግሞ የአካባቢው ማህበረሰብ፣ አርሶ አደርና የግብርና ባለሙያዎች የጋራ ርብርብ ውጤት ነው።
ከዚህ በፊት ይህ አካባቢ በጣም የተጎዳና ምንም ሳር ችግኝ የሚባለው ነገር የሌለበት በጣም ገላጣ የሆነ አካባቢ ነበር። አሁን ይሄ አፈርና ውሃ ጥበቃ ስራ ከመምጣት በኋላ በአካባቢ ያው ብዙ ለውጦች የተገኙ ናቸው። አርሶ አደሮቻችን ደግሞ ያው ልምድ አላቸው። ካለው ልምድ አንጻር አካባቢው ያው ባለሙያው የሚከታተሉ ፎርማኖች ባሉት ልክ በጥሩ ስራ እየሰሩ አሁን ይህን ውጤት ማምጣት እንዲችል የራሳቸው እገዛ እያበረክቱ ናቸው የቆዩት።
በዚህ ወላይታ ዞን ሁምቦ ወረዳ ኩዶ ቃንቆ ቀበሌ በወኖ ተፋሰስ የሚኖሩ አርሶ አደሮች ከዚህ ቀደም አካባቢው በመራቆቱ ከፍተኛ ዋጋ መክፈላቸውን በመረዳትም አሁን ላይ የሚጨበጥ ስራ እንዲሰሩ አድርጓቸዋል። በተለይ አካባቢውን መሰረት ያደረጉና ስነ ምህዳሩን ታሳቢ ያደረጉ ችግኞችን በመትከላቸውም አመርቂ ውጤት እንዲመዘገብ አስችሏል።
አንደኛ shuchchaa keexxidoogaa.
በዚህ ተጎድቶ የነበረውን ስፍራ መጀመሪያ በሰራነው የአፈርና ውሃ ጥበቃ ስራ ምክንያት እንዲያገግም ማድረግ ችለናል። በዚህ ብቻም ሳንገደብ አካባቢውን ሊጠብቅ የሚችልና የአየር ጸባዩን ሊያስተካክል የሚችሉ ችግኞችን መትከል ችለናል። በዚህ ተስፋ ሰጪ ውጤት አይተናል።
Mashaashaya demmiro giyoogaa.
Sinttayyo nu maadettana.
በዚህ አካባቢ እየተከልናቸው የምንገኘው የዛፍ አይነቶች ቦታው ሞቃታማ ስለሆነ እንደ ሉሲኒያና ግራቪሊያ ያሉ ችግኞችን ነው የተከልነው።
Tokkiiddi deettees.
አካባቢው ከዚህ በፊት ምንም ሳርም እንጨትም የሚባል ነው የሌለበት በጣም የተጋጋጠ ቦታውን አሁን ችግኝ በመተከል አካባቢው እጅግ በጣም ያማረ ሆኗል። አረንጓዴ አሻራ ልማቱ አሁን ከመጣ ወዲህ ቅድም ልጁ እንደ አርሶ አደሮቹ እንዳስቀመጡት እኛም በአይናችን ያየነው ነገር ያው በብዙ አካባቢ የጠፉ ምንጮች የፈለቁ፣ ሰውም አሁን ውሃ በጋ ወቅት ላይ ብዙ ሳያስቸግር በሩቅ ቦታ ሳይሄድ ምንጭ በማውጣቱ ምክንያት ያው ውሃ እየቀዳ በጥሩ ሁኔታ የተጠቀመ፣ ከዛ ውጭ ደግሞ ለከብት መኖም ሌሎች ሳሮችን በጥሩ ሁኔታ በቅሎ አሁን ጥሩ አርሶ አደሩ አሁን ከብቱም ሳይቸገር ሳር እንዲያገኝበት ሂደት እየሰራ እያገኘበት ሁኔታ አለ በየአካባቢው ማለት ነው።
ለአየር ንብረት ለውጥ መንስኤ ከሚሆኑ ጉዳዮች መካከል ገላጣ መሬቶችን አረንጓዴ በማልበስና ተፈጥሮን የመጠበቁ ስራ የለውጡ መንግስት ዋና ትኩረት ሆኖ በመሰራቱም ተጨባጭ ውጤት እየተገኘበት ነው። ለዚህ ማሳያው ደግሞ ዘንድሮን ጨምሮ ባለፉት ዓመታት ከ47 ቢሊዮን በላይ ችግኞችን ኢትዮጵያ መትከል የቻለች ሲሆን በተለይ እንደ ሀገር የነበረውን የ54 ሚሊዮን ሄክታር ገላጣ መሬት በከፍተኛ ሁኔታ እንዲያገግም ማድረግም ተችሏል።
በአረንጓዴ አሻራም በተፋሰስ ልማቱም በተሰሩ ስራዎች ይህንን ከ54 ሚሊዮን ሄክታር ወደ 33.6 ሚሊዮን ሄክታር እንዲያገግም የተደረገበት ስራ በህብረተሰባችን በህብረተሰቡና መንግስት ባደረገው ቁርጠኝነት ይሄ በመምጣቱ አሁን ያለው ሁኔታ እየተቀየረ የመጣበት ነው ማለት ነው። ስለዚህ አሁን የአረንጓዴ አሻራ መርሃ ግብር ስንጀምር 17.2% ነበረ የደን ሽፋን። አሁን በ2023 በፈረንጅ በተጠናው ጥናት እንግዲህ 23.6% ከፍ ያለበት ነው ማለት ነው።
ዓለም ቸል ያለውን የአየር ንብረት ጉዳይ ከፍተኛ አጽንኦት የሰጠችው የእኛዋ ኢትዮጵያ የዜጎቿን የኑሮ ሁኔታ አስተማማኝ በማድረግና ተፈጥሮን በመጠበቅ የሚታጠበውን አፈርም ሳይቀር መከላከል እየቻለች መጥታለች።
Biittaykka nuuyyo
ችግኞች በመጽደቃቸው የተረጋጋ ኑሮ እንድንጀምር አድርጎናል። በተለይም ከዚህ ቀደም የነበረው ከፍተኛ የአየር መዛባት አሁን ላይ በአረንጓዴ አሻራ እንዲቀለበስ ሆኗል።
Nuna keettees.
አረንጓዴ አሻራ እንግዲህ በጣም ትልቅ አስተዋጽኦ ያበረከታል። ይሄ አሁን ፕሮግራም ባይኖር ኖሮ ይሄ ቢያንስ ብዙ አደጋ ውስጥ አካባቢውን ሊገባ ይችላል የሚል እምነት አለ። አረንጓዴ አሻራ የሚያበረክተው አስተዋጽኦ እጅግ በጣም ከፍተኛና በጣም ተስፋ ሰጪ ውጤት ያመጣ ይገኛል እዚህ አካባቢ በተለይ ማለት ነው።
1.9 ቢሊዮን ሜትሪክ ቶን አፈር እየተሸረሸረ ወደ ወንዞች፣ ወደ ሐይቆች ይገባ የነበረው ወደ 208 ሚሊዮን ዝቅ ማድረግ ተችሏል። ገላጣ መሬት ላይ 300 ቶን በሄክታር በአመት ሲሸረሸር የነበረው ወደ 54 ዝቅ ማድረግ ተችሏል። ከእርሻ መሬት ላይም እንደዚሁ ከእርሻ መሬት ላይ 130 ይሸረሸር የነበረው እንደዚሁ ደረጃ በደረጃ እነዚህ በተቀናጀ የተፋሰስ ልማትና በአረንጓዴ አሻራ መርሃ ግብር በተሰራው ስራ እንዲያገግሙ የተደረገበት ስራ ነው ማለት ነው።